ሳሒበ ላዛንን ካባው ላይ ያወጡ፣ አርዱ ሲድቅ ብለው ሀበሻን መረጡ። እናት እንዲሆኑ በረካ ለነቢ ከጀሊል ተሰጡ። አሰላሙ አለይኩም፣ አሰላሙ አለይኩም የአብዱ ሲድቅ ንጉስ፣ ያ መሊኩል ዓዲል፣ ማሊኩል ዓዲል ነው ብለው መሰከሩ ለፍትሐዊው መሪ፣ ለእውነት አገር ምድሩ፣ ለፍትሐዊው መሪ፣ ለእውነት ሀገር ምድሩ። የዲኑ ጠበቃ፣ የሳሒቦች ደጀን፣ የነብዩ ወዳጅ፣ ነብዩ ወዳጅ ቢላል ነው ያ ሳሒበ ላዛን፣ ሳሒበ ላዛን፣ ያ ሳሒበ ላዛን። በብዙ መከራ የጠነከሩ እግሮች በእሳት ተፈትነው የወጡ እንቁ፣ በብዙ መከራ የጠነከሩ እግሮች በእሳት ተፈትነው የወጡ እንቁ፣ የቢላሉል ሐበሽ፣ የኡሙ አይመን ዘሮች፣ የኢማሙ አሕመድ ነጃሺ ልጆች፣ አይታዮቹም የተያያዙ እጆች፣ አባቱንም ገለው
ያባረሩት ከአገር።
እኔን የሚገርመኝ
ባይክዱ እኮ ነበር።
የጥንቱ የአክሱም መንግስታት አለን ብዙ ታሪክ።
ሀበሻ ሀብታም ናት።
የይፋት የዘይላ
አስማ ስርዓት
አለን ብዙ ታሪክ።
ሀበሻ ሀብታም ናት።
አለን ብዙ ታሪክ።
ሀበሻ ሀብታም ናት።
እውነትና ንጋት እያደር ይጠራል። አላህን ለያዘ ፍጡር ምን ይሰራል? በብዙ መከራ የጠነከሩ እግሮች በእሳት ተፈትነው የወጡ እንቁ፣ በብዙ መከራ የጠነከሩ እግሮች በእሳት ተፈትነው የወጡ እንቁ።
የቢላሉል ሐበሽ የሙአይመን ዘሮች፣ የኢማሙ አሕመድ ነጃሺ ልጆች፣ አይታዩአችሁም የተያያዙ እጆች? ኢማሙ አሕመድ ነው
ማረጉም አልጋዚ፣
አኩሪ ታሪካችን
የሀበሻው ረምዚ፣
ግራኝ አቅናኝ የሚል
ትርጓሜ እንዳለው
የጀሊሉ ጥበብ
የገባኝ ዛሬ ነው።
የጀሊሉ ጥበብ
የገባኝ ዛሬ ነው።
ከቀኝም ቀኝ ነው የቀኞቹ አውራ፣ እንኳን ኑሮም ሞቶ ታሪኩ የሚያኮራ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ደከማችሁ እንዴ? አሁን ነቃ ብለን የምንሳተፍበት ሰዓት ላይ ነው ደርሰናል። የዚህ ነሽዳ ዜማ ራሱ ሙንሽዱ ሙባረክ መሐመድ ነው። Arrangement ኡን የሰራልን መሐመድ ራሽድ ነው። እንደዚሁም ደግሞ ግጥም ራሱ ኢሳም ሀበሻ ናቸው። በኋላ ላይ አንድ ሌላ ተጨማሪ እጅግ በጣም አስደማሚ የሆነ ነሽዳ ይኖረናል። በቀጥታ እስካሁን ድረስ ማለት ያለብንን ልንነግራችሁ የፈለግነውን ሁሉ ነግረናችኋል። አሁን እናንተ ልትነግሩን የምትፈልጉትን የምንቀበልበት ሰዓት ላይ ደርሰናል። እንግዲህ 724 ሚዲያ ይዟቸው የመጣቸው ሀሳቦች እጅግ በጣም የገዘፉ፣ በግለሰብ ደረጃ የሚሰሩ ሳይሆኑ በህብረት ተጋግዘን ተደጋግፈን የምንሰራቸው ናቸው። ተደራሽነታቸውን ስናይ እዚህ ኢትዮጵያ ውስጥ ብቻ የሚቀሩ ሳይሆን ምስራቅ አፍሪካን፣ አፍሪካን ብሎም ዓለምን ያዳረሱ ዘንድ ሰባት ቋንቋዎችን የሚጠቀሙ ናቸው። እንግዲህ ይሄ ማለት ራሳችንን የምናስተዋውቅበት ነው። ራሳችን ስል ኢትዮጵያችን ማለቴ ነው። ሀገራችንን ለኢትዮጵያ ያበረከትነውን አስተዋጽኦ ስል ደግሞ እኛ ሙስሊሞች ያደረግነውን፣ የሰጠነውን፣ ያበረከትነውን የምንገልጽበት፣ ደረታችንን ነፍተን አንገታችንን ቀና አድርገን የምንሄድበት ልዩ ፕሮጀክት ነው። ይሄ ፕሮጀክት ዘግይቷል። ሮጠን ልንሰራው ግን ይገባል። ከዚህ በኋላ መቆየት ስለሌለበት እኔና ትውልዴ ለታሪክ የምናስቀምጠው ነው ይላል ኢሳም ሀበሻ። ታዲያስ የዚህ ትውልድ አባል መሆን ይፈልጋሉ? እንግዲያውስ አብረን ተጋግዘን የምንሰራውን ስራ ለመደገፍ ዝግጁ የሆነ እስቲ አንዴ እጅ አይታየኝም። ኦ፣ ሁሉም ሰው ማለት ይቻላል። ዝግጁ ከሆንን ፕሮጀክቱ ግዙፍ ከመሆኑ ጋር ተያይዞ፣ በግለሰብ አቅም የሚሰራ ካለመሆኑ ጋር ተያይዞ የሁላችን ሚና ምን ይመስላል የሚለውን እነግራችኋለሁ።
አዎ፣ ከዛ በፊት ውጪ ላይ ያሉ፣ አሁን የፕሮግራማችን ዋና ዓላማ ላይ ደርሰናል። የፕሮጀክቱ ሂደቶችን እያስተዋወቅን ነው። ውጪ ላይ ያላችሁ ወንድሞች የፕሮግራሙ ዋና ዓላማ ላይ ስለደረስን ውስጥ ላይ ሆነን እያጠናቀቅንም ስለሆነ ፕሮግራሙን በጋራ እንጨርሰዋለን።
መርሀባ። ወደ መሀል ላይ ኢሳምን ጋብዘዋለሁ። እንግዲህ ፕሮጀክቱ ከፍተኛ በጀት የሚፈልግ ነው። ይህንን በጀት ደግሞ ለብዙ ሆነን ተረባርበን ከተጋገዝን ትንሽ የሚባል ይሆናል። ይህንን ፕሮጀክት ለማሟላት አክሲዮን ከመሸጥ ጀምሮ የተለያዩ product ኦችን እስከ መሸጥ፣ የታሪኩ ተጋሪ እስከ ማድረግ ድረስ ይሄዳል። የመጀመሪያው product እዚህ እኔ ላይ የምትመለከቱት ነው። ያምራል አይደል? ይህንን አልባሳት ለወንዶችም ለሴቶችም ተዘጋጅቷል። ታሪካችንን የምንዘክርበት ነው። ግድግዳችን ላይ ብንሰቅለው፣ ሳጥናችን ላይ ብናስቀምጠው፣ አንዳንድ ፕሮግራሞች ሲኖሩ ለብሰነው ልንሄድ የምንችል፣ ይሄ በየቦታው የምታገኙት የምትገዙት ሳይሆን numismatic ልንለው እንችላለን። በጊዜ ሂደት ዋጋው የሚጨምር አይደል? እንደዛ አይነት ነው። So ይሄንን ነገር መግዛት የሚፈልግ ሰው 499 ዶላር።
499 US ዶላር።
ለልጄ፣ ለኔ፣ ለጓደኛዬ፣ ለቤተሰቤ የሚል ሰው እድሉን እንሰጣለን። አስከትለን አርዱ ሲድቅ የሚል ውብ የሆነ ዱባይ ታትሞ የመጣ ቲሸርት እዚህ አስተባባሪዎች የለበሱት አለ። ይሄንን ቲሸርት ደግሞ ከዚህ ወረድ ካለ እሱንም ይዛችሁ ብትሄዱ ሌላ ማስታወሻና ለአርዱ ሲድቅ ፕሮጀክት ሚና ወይም አስተዋጽኦ ማበርከታችሁን ያሳያል። ያችን ደግሞ በ50
በ50 ዶላር ነው። አንተን እየጠበቁ።
መርሃባ። እሺ፣ በ50 ዶላር።
በአጠቃላይ የ724 ሚዲያ ይህንን ፕሮጀክት እውን ለማድረግ የመጀመሪያ መሄድ የሚጠበቅበትን step ተራምዷል። በርካታ ቅድም የተመለከታችኋቸው ስራዎችንም ሰርቷል። ሌሎችንም ስራዎች ለመስራት already ዝግጅቱን አጠናቋል። ስለዚህ ሰው ይሄንን በመግዛት የዚህ part of project እንዲሆን ነው ጥያቄ እያቀረብንለት።
ኢሳምን እንዴት ነው ይሄ ነገር ግዝፍ አለ አልከበደም ወይ ያልኩት፣ ላንጨርሰው አልጀመርነውም አለ። ይሄ ሁሉ ደግሞ ካልሆነ ሌላ የ application ሀሳብ አለ። ያ application ወደ ረመዳን አካባቢ ወደ እናንተ የሚደርስ ይሆናል። ነገር ግን ታሪኬ ይነገርልኝ፣ ታሪኬ ተቀብሮ አይቀመጥ፣ አንገታችንን አንድፋ ለማለት የሚፈልግ፣ በዚህ ፕሮጀክት ላይ መሳተፍ የሚፈልግ፣ እኔ ይሄንን እገዛለሁ የሚል ካለ እኔ ባላችሁበት እመጣለሁ። ቅድም ሳነሳ ነበረ፣ ነጃሺን የሚያክል ትልቅ ንጉስ ኡስታዝ አህመዲን ጀበል እንዳነሳው የሆነች መንደር ንጉስ እንዲመስል ውቅሮ ላይ ነግሶ ውቅሮ ላይ የሞተ ለማስመሰል የተካሄደው ሂደት እንዲቀጥል፣ እንዲሰፋ፣ እንዲመስል ያደረግነው ከተናጋሪዎች ይልቅ የእኛ ዝምታ ይመስለኛል። ዝምታችንን የምንሰብረው እንዲህ አይነት ታሪኮችን በመስራት ነው። እንዲህ ነን በማለት ነው። አክሱም ነግሶ ውቅሮ የሞተውን ነጃሺን በስሙ መንገድ ማሰየም ያቃተህ አንተ፣ አንቺ፣ እኔ ነኝ። ስለዚህ ሌሎችን ከመውቀስ እንዲሰየምለት ነጃሺ ማን ነው የሚለውን የምንነግርበት ሰዓት ደርሷል። ቢላል ሙአዚኑ ከፊሉ ኤርትራ ይሉታል፣ ከፊሉ ሱዳን ይሉታል፣ ከፊሉ የእኛ ሀገር ነው ብለው ብቻ በታሪክ ሽሚያ፣ ንጥቂያና ቅሚያ ይሯሯጣሉ። እንደ ፕሮፌሰር አደም ካሚል ያሉ ተከራካሪዎች ባይኖሩ እዛው ሌሎች ወስደውታል። ኢማም አህመድ በሶማሊያ ከተማ ላይ ሐውልቱ የተሰራው የእኛ ነው ሊሉ ስለፈለጉ ነው። ኢማም አህመድ እኔ ግራኝ አልለውም። ግራኝ የምለው እንዲገራኝ ስፈልግ ብቻ ነው። እንዲያርመኝ እንዲያስተካክለኝ ስፈልግ ግራኝ እለዋለሁ። ኢማም አህመድ ቀኝ ነው። ኢማም አህመድ ጀግና ነው። ኢማም አህመድ የኢትዮጵያ ባለውለታ ነው። ግን ደግሞ የሶማሌ ሆኗል። በእኔ፣ ባንተ፣ ባንቺ ዝምታ። ቢላል ኢትዮጵያዊ ነው። በእኔና በእናንተ ዝምታ ተወስዷል። ሌላው ቢቀር ቢላል ጎዳና፣ ነጃሺ አደባባይ፣ ኡሙ አይመን የሴቶች ትምህርት ቤት የሚባሉ ስሞች እንዲሰየሙ ዛሬ ቀና ብለን እንሳተፍ። እኔ የለበስኩትን መግዛት የሚፈልግ የመጀመሪያ ተሳታፊ እጅ ከውጭም ከውስጥም።
በነገር ላይ የ3000 product ነው የተዘጋጀው። ይሄ 3000 product በዚህ በተጠቀሰው ዋጋ ከተገዛ የፕሮጀክቱን ግማሽ ሸፍነናል ማለት ነው። ቅድም 3 ሚሊዮን ዶላር ሲባል በጣም huge አድርገን ከተመለከትነው ወደ ሁላችንም ደግሞ ስናስተላልፈው በጣም ማሳነስ እንችላለን። ፕሮጀክቱንም እውን ማድረግ ይቻላል። እንደተገለጸው በሆሊውድ ስታንዳርድ ለመስራት የታቀደ ፊልም ስለሆነ ሁላችሁም የዚህ ታሪካዊ ፊልም ተሳትፎ አካል እንድትሆኑ እየጋበዝናችሁ ነው።
ለአንድ ሰው እጅግ በጣም ብዙ፣ ለብዙዎች ግን ትንሽ ነው። ለሚሊዮኖች ደግሞ እጅግ በጣም ትንሽ። ስለዚህ እዚህ 3000 የተዘጋጀውን product የመጀመሪያውን የሚገዛ አንድ ሰው ካለ፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
እዚህ ጋር የቀደመ አለ። ያንተው ቀደመ።
አቶ ስሜን አትጥቀስ፣ ሁለት ሰዎች አጠገቤ አግኝቻቸዋለሁ። ጠሩኝ፣ ካሜራውንም ከልልላቸዋለሁ። እንዲህ ግድ የላችሁም፣ ግርዶሽ ሆናለሁ፣ ሂጃብ ሆናለሁ ለዛሬ። ሁለት ወንድሞቻችን አንዳንድ እንወስዳለን ብለዋል። አስተባባሪዎች እዚህ መታችሁ ስምና አድራሻቸውን ስሩልናላችሁ። አላሁ አክበር።
አላሁ
ሁለት የትኛውን ነው? አልባሳት አይደል? ኦኦ፣ የአንበሳውን ፈር ያለውን ታሪካችን የሚዘክረውን እንዲህ ኮራ ብዬ እንድሄድ ያደረገኝን ልብስ ሁለት ወንድሞች አንዳንድ ወስደዋል። 2998 ብቻ ቀርቶናል።
አማራጭ ደግሞ ቲሸርቶች አሉ።
በ50 ዶላር።
በ50 ዶላር።
አላሁ አክበር።
እነዚህ ቲሸርቶች አሁን ከመሃላችን ናስር ሙሳ ከዚሁ ከኢትዮጵያ 10 ቲሸርት ወስዷል። አላሁ አክበር።
አላሁ አክበር።
እንዲሁም መሐመድ ዩሱፍ ደግሞ አራት ቲሸርት ጨምሯል።
አላሁ አክበር።
14 ደርሰናል። 5000 ቲሸርት ነው ያለው። 5000።
አንድ የምናስበው ነገር ራሱ ንጉሱ ነጃሺን ነው። ሌላ የምናስበው ነገር ውቅሮ ያለውን መስጂድ ነው። ሌላ የምናስበው ነገር ኢትዮጵያዊነትን ነው። ነጃሺ ስንል ግን ተቋማት በስማቸው ተሰይመው ሊመጡ ይገባል። በቅርቡ ነጃሺ ቲቪ በእንቅስቃሴ ላይ ለመምጣት እንዳለ ተነግሮናል። ወደ ስራም ገብተዋል። የነጃሺ ቴሌቪዥን ተወካዮች ደግሞ በመካከላችን ተገኝተዋል። ጀማል፣ እንዴት ናችሁ? ጀማል የሚል አለ እያለኝ ነው። ጃፈር መርሃባ።
መርሃባ። በነጃሺ ቲቪ ስም አሁን የተባለውን አልባሳት እንወስዳለን ኢንሻአላህ።
በነጃሺ ቴሌቪዥን ስም አንድ ለአልባሳት እንወስዳለን ብለዋል። አላሁ አክበር፣ በነጃሺ ቲቪም ልናየው እንችላለን አይደል?
አላሁ አክበር።
እንቀጥላለን። እዛ ጋር ሌላ እጅ አለኝ። ሌላ እጅ አለ እየተባልኩ ነው። Okay፣ ስም አንጠራም፣ አብሽሩ። ብቻ ስንት እንደሆነ ብቻ ንገሩን።